እንኳን ወደ አሜን ኢማኑኤል ሚዲያ ፕሮግራም በሰላም መጣሽ።
አመሰግናለሁ።
ሰው በክርስቶስ ካልሆነ፣ አዲስ ፍጥረት ካልሆነ በቀር የጠላት ተገዢ ነው የሚሆነው።
እዚህ እንድትካድምልኝ ነበር የምፈልገው አድጋ፣ እሷ ግን እያንጠለጠለቻት ነው ለዚህ ሁሉ በሽታ ያደረሰቻት አሉ።
አሁን ብዙ የሚታመኑ ነገሮች አሉ አይደል? የደም ኪዳን የሚባል ነገር አለ፣ የገንዘብ ኪዳን አለ።
ልክ በዓል አዲስ በዓል ስመጣ ቅቤ ለቀልቃታለሁ፣ ሽቶ ገዝቼ አደርጋለሁ፣ ብር ውስጡ አስቀምጣለሁ።
ክርስቶስን ሙጥኝ ብሎ ይዞ መሄድ እንዴት አዋጭ እንደሆነ።
በቃ ልቀቅ የሚል ድምፅ መጣ። ያ ድምፅ ስመጣ ብርድ ልብሱን ከፊቴ ላይ እንዲህ ስጥል ቤቱን ብርሃን በብርሃን ሆነ።
ከአንቺ እኩል ስትሮክ የታመሙ ሰዎች ሁሉ ዛሬ በህይወት የሉም።
የእውነት አምላክ ከሆንክ እስከ መጨረሻ እጄን ያዝ።
እሺ መሲ፣ እንኳን ወደ አሜን ኢማኑኤል ሚዲያ ወደ ንጉሴ ሊ ፕሮግራም በሰላም መጣሽ። እግዚአብሔር ይመስገን ጌታ በመልካም ምስክርነት አገናኝቶናል። ከአንቺ ደግሞ ብዙ ነገር ሰማለሁ ብዬ አምናለሁ። በመጀመሪያ እግዚአብሔር አምላክ አንቺንም ከአንቺ ጋር ሆኖ ደግሞ እናቴን ስላገለገሉ ሰዎች እግዚአብሔር ዘመናችሁን ይባርክ። አንድ ነገር አምናለሁኝ፣ እናንተ እድል አግኝታችኋል። የእናንተን ደግሞ ወላጆች እግዚአብሔር እንዲያዘጋጅላቸዋል ብዬ አምናለሁ። አለ እግዚአብሔር የሚክሰው በተለያየ መልክ ስለሆነ ማለት ነው። እና ምናልባት እናንተ የሆነ ሰው እዚህ ጋር እንዳገለገላችሁ ታስቡ ይሆናል፣ ግን የእግዚአብሔርን ሀሳብ ነው እየፈጸማችሁ የነበረው እና እግዚአብሔር ይመስገን። እስቲ ያኔ የነበረውን መንፈስ ጭንቀቱ ከማናችንም ይልቅ እናንተ ጋር ነበር። ብዙ ጊዜ ካለፈ በኋላ ሰማ ነበር እና እስቲ በጽጌ ህይወት ውስጥ በእናቴ ህይወት ውስጥ ያለፈው ነገር ምን ይመስል ነበር? ዛሬን ስታስቢ ይሄን ቀን ጠብቀሽዋል ወይ? ይሄን ቀን አይተሽዋል? ምናልባት እንደ ክርስቲያን እንደ አማኝ አይተሽው ይሆናል። ግን በቀኑ ላይ ሆነሽ በሚያስለቅሰው ቀን ላይ ሞት በሚጠበቅበት ቀን ላይ ሆነሽ እስቲ የነበረሽን ነገር ልስማው፣ ተመልካቾቻችንም ይስሙት። በዚህ ውስጥ የእግዚአብሔርን ድንቅ ስራ ስለሆነ የምናወራው።
እውነት ነው። ማዘር መጀመሪያ ወደቁ ወደቁ ተባለ። መጣን። በጣም አስደንጋጭ ነበረ። ሄጃቸው እንትን ብሏል ምናምን እና ከዛ በጣም ነው የደነገጥነው። ደግሞ በጣም ከፍቷቸው ነበር። በጣም ሲወድቁ በጣም ከፍቷቸው ነበረ። በቃ እንዲሆነው አይቻል አቅም ማዘር በጣም ነው የሚያጽናኑት። በጣም የእግዚአብሔር ቃል የሚሰጡን ሰው ናቸውና ከዛ እሱም ብለን ሳንጨርስ ሳምንት ይሞላል አይሞላም፣ በዛ ጊዜ ውስጥ እንዲህ አይነት ነገር ተፈጠረ። ቤት ውስጥ ወደቁ፣ ራሳቸውን ስተው ተባለና ሆስፒታል ሄዱ። ለሳምንት ያህል ማዘር በቃ ምንም ምንም ነው የማያውቁት። ግን በሚገርምሽ ሁኔታ የመጀመሪያውን ሆስፒታል ሄዶ ኦፕራሲዮን ከመደረጋቸው በፊት መጡ። ምንም ያወራሉ። ዝም እኮ አይደለም ያሉት፣ ያዩሻል፣ ያወራሉ። የሚያወሩት ነገር ከሚያዩት ነገር ጋር ግን match አያደርግም። አሉ የሉም እንወዛገብ ነበረ። ግን በዛ መሀል መጽሐፍ ቅዱስ አምጪ አሉኝ። እኔ መሆኔን እንዴት እንዳወቁ ራሱ አላውቅም። ሌሎቹን ይዘባርቁ ነበረ። መሲ መጽሐፍ ቅዱስ አምጪ አሉ። ብዙንም የምናወራው በዛ issue ስለነበር ስንገናኝ መጽሐፍ ቅዱስ አምጪ አሉና ከዛ በኋላ ቀኝ እጅህን ያዝኩ የሚለው የት ነው? እግዚአብሔር ቀኝ እጅሽን ይዤሻለሁ ይለኛል። ቀኝ እጅህን ያዝኩ የሚለው የት ነው አለን። ባለቤቴም ነበረ። ቶሎ ብለን አየን። ኢሳያስ 45 ላይ ለቀባሁት ቀኝ እጁን ለያዝኩት ነገስታትን ትጥቅ አስፈታ ዘንድ ሕዝብን ሁሉ ላስገዛሁለት ደጆች እንዳይዘጉ በሮቹን በፊቱ ለምከፍትለት ለቂሮስ እግዚአብሔር እንዲህ ይላል፣ በፊት እሄዳለሁ፣ ተራሮችን እደለድላለሁ፣ የናስ በሮች እሰብራለሁ፣ የብረት መወርወሪያዎችን እቆርጣለሁ የሚለውን ቃል ሰጡኝና እግዚአብሔር ቀኝን ይዞኛል። ዝም ብለው እኮ ነው ይሄ የሚተራመሱት አሉ። ወዲያው ግን በቃ ሌላ እንትን ውስጥ ገቡ፣ ትርምስምስ አሉና ከዛ the next day ግን አምቡላንስ መጣ። በቃ እኛ ራሱ የሆነ አምቡላንስ ሁለቴ ሶስቴ እዚህ ግቢ አምቡላንስ መጥቷልና ልክ አምቡላንስ ሲመጣ ክው ብለን ነው ድር ብለን የምንወጣው። በቃ ጎረምሶች ናቸው የሚያነሷቸው። ምንም የሚንቀሳቀስ ሰውነት የለም። ማዘር ሰውነታቸው ትልቅ ነው። በቃ ተደግፏቸው አንጠልጥለው ይወስዳሉ። በዛ ላይ የሚታወቁት የእምነት ቃል በመናገር ነው እና አይ ምናምን ብሎ ሌሎቹ ሲያወሩ የሚሰማ ነገር አለና ከባለቤቴ ጋር ታምኛለሽ፣ የመጨረሻ ምነግርሽ እጅ ለእጅ ተያይዘን ጌታ ሆይ ማዘር ጊዜያቸው ከሆነ ምንም ችግር የለም፣ ልጆች አይተዋል፣ የልጅ ልጅ አይተዋል፣ እባክህ በቃ እንዲሁ በክብር ሰብስባቸው ሁሉ ብለን ጸለይን። በጣም እንትን ነበረ። አምቡላንስ ይመጣል፣ ግር ተብሎ ይኬዳል። እዚህ ሜዳ ላይ በቃ ዝርክርክ ይላል። ደስ የሚል ነገር አልነበረም እና ከዛ ግን ኦፕራሲዮን ተደረጉ፣ መጡ። Treat እየተደረጉ በዊልቸር መሄድ ጀመሩ ምናምን። 15 ቀን አንድ ወር ባልሞላ ጊዜ ውስጥ mother ብድግ አሉ። የእግዚአብሔር እጅ በጣም ይገርማል። ምክንያቱም እኛ እንኳን በቃ ለሞት ሰው በሚሞትበት በሽታ ታሞ በዛ ሞተ የሚለው ተቀብለ ነው በቃ አይ mother ይሄዳሉ፣ ግን ቢሄዱም እንደዚህ መሆን አልነበረበትም። የኛ አሁን እንዲህ ባይሆን ነው እንትኑ አሟሟት ትመርጭ የለ አንዳንዴ እንዲህ ባይሆን የሚለው ላይ ነበርን። ብድግ አሉ mother፣ ድንገት ብድግ አሉ። ድንገት ሰብሮ እንደመነሳት ነው ለኛ። በሚገርም ሁኔታ ሰው ራሱን ስቶ በቆየበት፣ በጣም ብዙ ነገር በሆነበት፣ በቃ ተስፋ በተቆረጠበት፣ ደግሞ ኮቪድም ስለነበር እንደ ልብ አንገባም። ከሆነ ጊዜ በኋላ እንደውም በቃ ተዘጋ። የባለሙያዎች ናቸው ቀንና ማታ እየተፈራረቁ መድኃኒት እየሰጡ እንትን የሚሏቸው። ከዛ ፀሐይ ሲሞቁ ምናምን ከርቀት ነው እንትን የምንላቸው ኮቪዱም ስለነበረ። ከዛ ግን የሆነ ቀን ድንገት ሰብረው ግቢ ውስጥ ሲሄዱ ከዛ ከሳምንት አልቆየም ይሄ እግራቸው ተፈታ፣ እንደ ልብ መዞር ምናምን በቃ normal ሆኑና የእግዚአብሔር ጣልቃ ገብነት ነው። ግን በሚገርም ሁኔታ እኔ ሁሌ ይገርመኛል። እንደዛ ዝብርቅርቅ ባለ ራሳቸውን በሳቱበት ሁኔታ ውስጥ ድንገት ነው በአይምሮ ተመልሰው መሰረት መጽሐፍ ቅዱስ ያዥ ያዡ ያዡ ብለውኝ ቀኝ እጄን ይዞኝ አይቻለሁ፣ ቀኝ እጅሽን ይዣለሁ ብሎኛል፣ ይሄንን ፈልጊና አንብቢው አሉኝ። ፈልገን እስክናነብ ግን ሌላ ብዙ እንትን ያወራሉ እኮ የሚያወሩት normal mother የሚያወሩትን ወሬ ነው የሚያወሩት፣ ግን ወሬው match አያደርግም።
እስቲ እሱን በደንብ ተናገሪ የሆነውን ነገር፣ ምክንያቱም እግዚአብሔር ያደረገው ትልቅ የሚሆነው ከነገሩ ትልቅነት አንጻር ነው። በእርግጥ እግዚአብሔር ትልቅ ነው። እኛ ጋር የሰራው ነገር አይደለም እኮ ጌታን የሚተርክልን አይደለ እንዴ? ከልጁ በላይ ምን አለ ለኛ? ከዘላለም ሕይወት በላይ ምንም የለም። ግን በዚህ ምድር ስንኖር ደግሞ እጁን እያየን ከእጁ እየጠገብን አይደለ ያለ ነው። የሆነውን ነገር ራሱ እስቲ ምን ነበር?
እንግዲህ mother አሁን ተሰበሩ ተባለ አይደል? ከዛ በኋላ እንግዲህ እሳቸው አዳለጠኝ ነው የሚሉት፣ ግን እኛ የሰማነው ያው አይምሯቸው conscious አልሆነም ነው ወደቁ፣ መሬቱን የመታቸው አንዴ እኮ አይደለም አይደል? ሁለተኛው ሁሉ ተመተዋል። ኦፕራሲዮን የተደረገው ሁለተኛው ላይ ነው። የመጀመሪያው ላይ ምንድን ነው የሆነው? ያወሩናል። አሁን ለምሳሌ መሰረት አለች፣ ማሜ አለች። ማሜን እንደ መሰረት፣ መሰረትን እንደ ማሜ ያወራሉ፣ ሀሳባቸውን ይገልጻሉ። ጤነኛ ነው የሚመስሉት፣ ግን የአንዱን ሰው ለአንዱ ነው የሚሰጡት።
የሀሳብ
አይ እኔ እኮ አይደለሁም ምናምን እያልሽ ነው እንትን የምትያቸው። ግን በዛ መሀል ነው እንግዲህ ሄደው ለኦፕራሲዮን ተቀጥረው ነው የመጡት የነበረውና በዛ መሀል የሆነ ሰዓት ላይ ደግሞ ጭራሽ በቃ ዝም ብለው የሚያወሩት ነገር ፈጽሞ ማይገናኝ ሆነ። መሀል ላይ መለዋወጥ ነበረ፣ ሰው መለዋወጥ፣ ወሬ መቀያየር፣ ቁጣም አለው ብቻ ዝብርቅርቅ ያለ ነገር ነበረ። በኋላ ግን ጭራሽ የማይገናኝ ወሬ ነው ማውራት የጀመሩት። የሚያወሩት የውስጣቸውን ግን የማይገናኝ ግን ለሚሰማ ሰው በትክክል አስበው ለአንቺ የሚያወሩት ነው የሚመስለው። በቃ ስርዓት እያወሩሽ ነው የሚመስለው፣ ግን አይደለም። እንትኑ አይገናኝም፣ ምንም የሚገናኝ ነገር የለውም። እና በዛ መሀል ነው እንግዲህ ድንገት conscious የሆኑ በሚመስል እኔ ባለቤቴን ለይተውን መሲ ቶሎ መጽሐፍ ቅዱስ ላይ ይህን ጥቅስ ፈልጊው፣ እግዚአብሔር ቀኝ እጅሽን ይዞኛል ብሎኛል፣ ዶክተሮቹ ኦፕራሲዮን ትሆኛለሽ ብለውኛል፣ እኔ ግን አልሞትም አሉኝ። እኔ አልሞትም፣ እግዚአብሔር ቀኝ እጅሽን ይዞኛል ብሎኛል፣ ይህን ጥቅስ ፈልጊ አሉኝና መጽሐፍ ቅዱስን እንዳልኩሽ ፈላልገን አምጥተን ስንከፍተው mother እንደገና አዛኛው እንትን ውስጥ ገብተው ነበር እና በጣም ጸለይን። ግን እንዳልኩሽ ነው በቃ ተስፋ ቆርጠን ነበረ። ሁሉ ነገር በሰው እጅ ላይ ነው። አሁን ደህና ናቸው ስትይ ከሆነ ሰዓት በኋላ ግርግር ይፈጠርና ጎረምሶች ተሸክመዋቸው ደግሞ አምቡላንስ ውስጥ ሲገቡ ነው የምናይ ነበረው። ግን ሲሻላቸውና ደግሞ ቆመው ግቢ ውስጥ walk ሲያደርጉ ያየናቸው በአጭር ጊዜ ሆነ። በቅርበት እንኳን ሰው አጽናናቸው እንዳትይ እየገባን እንጸልይ እንዳንል ከሆነ ጊዜ በኋላ lockdown የተደረገው በቃ ከርቀት ማሚ እንላቸዋለን እንጂ ባለሙያዎች ናቸው ተፈራርቀው የሚገቡት። ልጆቹን ነው የምንጠይቀው። ዝግ ነበረ እና ለብቻ ከእግዚአብሔር ውጪ ማን ነው የሚያበረታ? ማለት ህብረት እኮ እንደዚህ አገናኝቶሽ ጸልዮልሽ ቃል share አድርገሽ ከሰው ጋር አውርተሽ በጣም ጥሩ ነው። ለ15 ቀን ለ20 ቀን mother ብቻቸውን ነበሩ። ግን ሲወጡ ያን ሁሉ ጥለውት ጤነኛ mother በቃ ጤነኛ እናት ነው ወጥተው ያገኘ ነው። ፊታቸው ፍክት ብሎ ቅልት ብሎ ምንም የሚያገግም መልክ ሳይኖር ነው የወጡት የነበረውና የእግዚአብሔር እጅ እኔ በጣም ተደንቄያለሁ። በቃ እዚህ ግቢ አፉን በእጁ ያልጫነ የለም። በቃ ሁሉም ግርም ነው ያለው። በቃ የእግዚአብሔር እጅ አለ። ምክንያቱም መቼ አስክሬን ይወጣል? Even እንትን ሲል ሁሉ ገገገ ሲል ሁሉ ያ ነበር የምናስበው። በር ተዘግቶ 2-3 ቀን ዝም ሲል ራሱ ጭንቀት በቃ ምንም ጥያቄ የለውም። እንትን ነበር የምናስብ የነበረው፣ ጨለማ ነበርና እግዚአብሔር ቀን ቀጠለ።
እግዚአብሔር ይመስገን፣ ጌታ ይባረክ። እስቲ እንደው ይህንን እድል አብረን ካገኘን አይቀር እንደው ህይወትን በተመለከተ፣ ፈውስን በተመለከተ፣ እግዚአብሔር ዘመንን ከመስጠት አንጻር፣ ከዚህ አንጻር እስቲ ውስጥሽ ያለውን ሀሳብ አካፍ እንደው የምትዩ ነገር ቢኖር።
ሰው ለምን ሞተ፣ ሰው ለምን ኖረ አልልም። ምክንያቱም የሰው ልጅ ረዥምም ኖረ አጭርም ኖረ መኖር ያለበትን የተቀጠረለትን ሰርቶ ይሞታል። ግን እግዚአብሔር ቀንን እንደሚቀጥል አይቻለሁ። በጣም ነው የሚገርመው። እያንዳንዱ ቀናችን መኖር ስለቻለን አይደለም የምንኖርበት፣ እግዚአብሔር ስለሰጠን ነው። ደግሞ የሚገል ስለመጣም አንሞትም፣ እግዚአብሔር ያስቀጥላል። እንደገና ደግሞ በሚገርምሽ ሁኔታ በምናልፍበት ነገር ሁሉ ያኔ pain ይኖራል፣ ስቃዩ ይኖራል። እውነት ነው። መከራ እኮ የሚያልፍበት ሰው አልፎ ሲናገረው ቀሎ እኛም ቀሎ ነው እግዚአብሔር ምናምን እንለዋለን እንጂ ውስጡ ለሚያልፍ ሰው መከራ መከራ ነው። በጣም ጭንቀት ነው። በጣም ክርክር ያለበት የማይታለፉ የማይነጉ ሌሊቶች ናቸው የሚኖሩት። ግን ሲያልፍ ትምህርት ነው የሚሆነው። በቃ ያልፋል። ይሄ ደስ የሚለኝ ነገር ክርስትና ላይ ከእግዚአብሔር ጋር ሆነሽ እንዲህ ይሄን ተናግሮኝ እንልና የምናልፍበት የሚያንገበግበው መከራ ሲያልፍ ደግሞ አብሮ ትውስታውን ያጠፋዋል። በጣም ብዙ ትውስታው ዞረን እንኳን ስናስብ እነዛ የሚያንገበግቡን የነበሩ ትውስታዎች ይጠፋሉ።
እውነት ነው።
በቃ እኔ በጣም የሚያጽናናኝ እሱ ነው። በዘመንሽ በቃ እንዴት ነው ማልፈው? ምን ነው በቃ ቢቀርብኝ፣ እዚህ ጋር stuck ባረግ፣ ብቆም፣ በቃ ቢቀር ቢያልቅ እንልና ሲያልፍ ግን ያልፋል። በቃ መከራህን እንዳለፈ ውሃ የሚለው ጥቅስ በትክክል ይሰራል። እኔ በ mother ህይወት አይቻለሁ። ቀን እንደሚቀጥል አይቻለሁ። የሞተ እንደሚነሳ አይቻለሁ። እንደገና ደግሞ እግዚአብሔር ቃል ሲሰጥ የእውነት ቃሉ እንደሚሰራ አይቻለሁ። ማለት የተለየ ፕሮግራም አይደለም የተደረገው፣ የሆነ ነብይ መጥቶ አይደለም እጅ የጫነው፣ ራሱ እግዚአብሔር ግን ተናገረኝ አሉ። እኔ በቃ ያችን ያስኩት እና እንትን ሲሉ ራሱ በቃ ሞቱ እንዴ ምናምን ማለት ሙሉ ግቢ ምለውን ነው የምነግርሽ። ያው እዚህ ጋር እንዳንሸፋፍነው ኮንዶሚኒየም አይደል፣ ልክ ሲወጡ እንትን ሲመጣ፣ አምቡላንስ ሲመጣ mother ሞቱ እንዴ ምናምን እኛም ክው ብለን ነው የምንወጣው። ሲመጡ ግን የሆነ ለውጥ ኖሮ ነው የሚመጡት። የሆነ ለውጥ ነው ኖሮ ነው የሚመጡት። ይሄ ሁሉ የሆነው እንግዲህ አንድ ወር፣ ይሄ ሁሉ ታሪክ ማወራሽ እንግዲህ የአንድ ወር ታሪክ፣ አገግሞ ሲወጡ mother በአንድ ወራቸው በእግራቸው እዚህ ግቢ ውስጥ ይመላለሱ ነበር። እና እግዚአብሔር ቀን ይቀጥላል። ቀን ሲቀጥል ግን እግዚአብሔር ለምስጋና ይቀጥላል። እግዚአብሔር ሊሰራ ይቀጥላል። እግዚአብሔር እንግዲህ ዓላማ አለው። እግዚአብሔር ለዓላማ ይቀጥላል። የመጣ ሁሉ አይገለንም። ለሞት የመጣ ሁሉ አይገለንም።
አሜን።
እግዚአብሔር ግን ሲል እናርፋለን። ያው መሞት አለ ማለት እንደ ክርስቲያን ሞት አንፈራም፣ መንገዳችን አይደል? ግን ዝም ብሎ በየመንገዱ የምንሞት ሰዎች አይደለን።
አሜን።
በእግዚአብሔር እጅ ነገራችን እንዳለ
አሜን አሜን። መሲ፣ እግዚአብሔር አምላክ ዘመንሽን ይባርከው። ተባረኪ። እንግዲህ ለአንቺ እንደ እድል ሆኖ ይኸው ምስክር እንድትሆኚ የመጣ ሁሉ እንደማይገድል እርግጠኛ ነኝ። በዚህ ግቢ ውስጥ የክርስቶስ ስም ከፍ ብሏል ብዬ አምናለሁ። የሚያኖር ጌታ እንደሆነ ታይቷል ብዬ አምናለሁ። የመጣ ሁሉ እንደማይገድል፣ የነፈሰ ሁሉ እንደማይነቅል ያንን ብዙዎች አይተውታል። ማስተዋል አለማስተዋል ሌላ ጉዳይ ነው፣ ግን ማየት የማይቀር ጉዳይ ነው። ያዩትን መካድ አይቻልም እና ከሁሉ በላይ ይህንን የሰራ እግዚአብሔር ስሙ ይባረክ። እኔና አንቺ ዛሬ ስለሱ እንድናወራ እድል የሰጠን ከስራው ተነስቶ እኮ ነው አይደል? ከደህንነታችን ቀጥሎ እና እግዚአብሔር ይመስገን። በጣም ነው የማመሰግነው ጊዜሽን ስለሰጠሽ በዚህኛውም በዛኛውም ዘመን ማለት ነው። እግዚአብሔር ይባርክሽ፣ ቤትሽን ይባርክ።
ማለት የምፈልገው ምንድን ነው፣ በዛን ጊዜ እህቶች ነበሩኝ። የእውነት ደግሞ ክርስቲያኖች ተሰበሰብን። አጋጣሚ ያው እንዳልኩሽ ነው፣ mother አይደራደሩም፣ በወንጌል አይደራደሩም፣ በእውነት አይደራደሩም። ፊት ለፊት ነው። አመቻምቾ የሚያልፉ ሰው አይደሉም። እኛም ስናጠፋ ፊት ለፊት ነው፣ ሌላውም ሲያጠፋ ፊት ለፊት ነው። አይሆንም አይሆንም ነበርና ያንን በሌላ የሚረዳ ሰው ያው ብዙ ነው እንግዲህ፣ ሰው አረዳዱ ነውና፣ አጋጣሚ ግን ይሄ ሲፈጠር መበቀያ የሚያደረገው ብዙ ሰው ነበር። እኔ እንደውም ከበሽታው ይልቅ ሲነሱ ይጎዳቸዋም ብዬ ያስብ የነበረው ያኛው ነው። እሰይ ጎሽ ምናምን ያው ታውቂያለሽ ብዙ እንትን ነበር እና አጋጣሚ አጠገባቸው ክርስቲያኖች ተሰበሰብን እና ይሄ መቆረስ መኖር የሚለውን ነገር እናወራው ነበር። ታውቂያለሽ፣ እድል አገኘን ማለት ነው፣ እግዚአብሔር ፈተሸን ማለት ነው። ምክንያቱም ጥቅስ ሲወራ በጣም ቀላል፣ በህይወት ሲኖር ይከብዳል። እና እውነት ነው፣ እኔ ከኔ በላይ የተሰጡ በጣም የማከብራቸው፣ እንደውም ከዛ በኋላ ከባለቤቴ ጋር ያመሰገንኳት እህት ሁሉ ነበረች። ያው ስም መጥራት ብዙ አስፈላጊ ስላልሆነ እግዚአብሔር ጥሩ ልብ ሰጠሽ ሳድለሽ ሁሉ ያልናት እህት ነበረች። እና ምንም ይሄ መጸየፍ የሚገባን part ማለት መርዳት የምንችለውን እንረዳለን፣ አልፈን ደግሞ ለተሰጠው ያ ማናልፈውን part የምታልፍ እህት ነበረች። እና እግዚአብሔር እድል ሰጠ ብለን እርስ በርስ ሁሉ የተገማገምንበት፣ ያው mother እንትን አሉ እንጂ እኛም ሰራን። እኛ የሆነ ተሰርተን ያለፍንም ለካ እስከዚህ ድረስ ሰው ይሄዳል፣ ለካ ሰው እስከዚህ ይሰጣል። እና ጥቅሱን ነበር የምናነሳው፣ እርስ በርሳችሁ ተዋደዱ፣ መዋደድ ማለት ታዲያ ምንድን ነው እያለን እንድናወራ አረገ። እና issue ነበር ታውቂያለሽ። እሳቸው ሆስፒታል ሄደው ይሄን ቤት ስናጸዳ እሳቸውን እንትን ስንል ምናምን ይሄ ርዕስ ሆኖ ይሄ ጥቅስ ተነሳ። ተፈተሽን በህይወት ብንወድቅ ለነገ እንደገና እንድናስበውና ኃይል እንዲበዛልን ጸጋ እንድንለምን ሆነ። ያለፉ ደግሞ እድለኛ ሆኑ እና በጣም ከባድ ነበር የእውነት ይሄ issue ሲመጣና አንድ ቀን አይደለም፣ 2 ቀን፣ 3 ቀን፣ 4 ቀን ምንም ነገር ስላልነበረ ያንን ስትፈተኝ ለካ አንድ step ብሄድ እንደዚህ ዋጋ ያስከፍላል ምናምን የምትይውም፣ አንደኛ ጎሽ የሚል በሌለበት ምንም በሌለበት ቃሉንና ክርስቶስን ብለሽ ካልሆነ በስተቀር፣ የእሳቸውን ፍቅር ብለሽ ካልሆነ በስተቀር ይሄን ካለንካ ባለበት ዘመን ላይ ያንን አልፎ መሄድ እሱም ራሱ አንድ ፈተና ነበርና አወራንበት። ታውቂያለሽ፣ እኔ ደስ አለኝ። ተፈተንን፣ አወራን፣ yes እዚህ ውስጥ አለፍን፣ ካላለፍንም ጸጋ ምንጠይቅበት አንድ እንትን አገኘን ምናምን ብለን አራት አምስት እህቶች ቁጭ ብለን ቡና እየጠጣን አወራንበት እዚህ issue ላይ። እና በቃ ቃሉን ለመታዘዝ አንድ step እድል አገኘን። Mother ለኛ ማስተማሪያ ያደረገ እግዚአብሔር ማለት ነው። ከዛ ደግሞ ይኸው አወራን፣ አሁን እንዲሆኑ ተረፉልን አለን።
እግዚአብሔር ይመስገን። ይህንን መልእክት ለነዛ እህቶች ታደርሽልኛለሽ። ቅዱሳንን እንዴት አድርገው እንዳገለገሉ የማይረሳ እግዚአብሔር በዘመናቸው ፊት ዘር ነው የዘሩት። ቅድም አልሽ ከሌ ከፍለዋል የማይባል ነው። ረቂቅ እዚህ ኖራ ውለታችንን ትመልሳለች ብላችሁ አይደለም፣ ጓደኛችሁ ሆኜ አይደለም ያን ያደረጋችሁት። ቃሉንና ጌታን አልሽ። በጣም የሚገርም ነው። ያ ደግሞ ማትረፊያ ነው፣ የዘላለም ነው። እና በዚሁ አጋጣሚ እንዳልሽው ስማቸውን ብዙ መጥቀስ ባያስፈልገንም በጣም እግዚአብሔር ይባርካችሁ በይልኝ። በተለያየ መንገድ ደግሞ መልእክቱም ይደርሳቸዋል። እግዚአብሔር ይባርክሽ መስዬ፣ ዘመንሽ ይባረክ፣ ልጆችሽ ይባረኩ፣ ቤትሽ ይባረክ። ዘርን ዘርተሻል፣ የቱ ጋር እንደምታጭጂው አታውቂም፣ ግን ታጭጂዋለሽ። ይሄንን እርግጠኛ ነኝ። ተባረኪልኝ። እሺ እትዬ ጸዳልዬ፣ እንኳን ወደ አሜን ኢማኑኤል ሚዲያ ወደ ንጉሴ ልጅ ፕሮግራም በሰላም መጣሽ። እግዚአብሔር ይባርክሽ ጊዜሽን ስለሰጠሽኝ። እንግዲህ የተገናኘንበት ሀሳብ የሚታወቅ ነው። ጓደኛሽ እህትሽ ጽጌ ከሞት ተርፋ ነው አይደል? ዛሬ ላይ እግዚአብሔር ለምስጋና በቃን። ጌታ ይባረክ። እናንተ በብዙ አመስግናችኋል በነበራችሁ ጊዜ። እኔ ደግሞ ለብዙዎች ይደርስ ዘንድ ይህ ምስክርነት እግዚአብሔር ማዳን መቻሉን፣ እግዚአብሔር የታመኑትን የማይጥል አምላክ እንደሆነ፣ ሰው በብዙ ስለተከበበ አይደለም የሚድነው፣ ብቻውን ስለሆነ ደግሞ አይደለም የሚሞተው፣ ወይ ደግሞ የሚገል ስለመጣ አይደለም የሚሞተው፣ ስላልታመመ አይደለም በሕይወት የሚኖረውና ከጽጌ ጋር ወዳጅ እንደሆንሽ ያውቃለሁ። ብዙ ወደኋላ ወስጄሽ እዛ ጋር ጊዜሽን አልይዝም። እንደው ግን የነበራችሁን መልካሙን ጊዜ እስቲ እሱን ንገሪኝና ከዛ በኋላ ደግሞ የተፈጠረውን ትነግሪኛለሽ።
አዎ፣ ከጽጌ ጋር አጋጣሚ አስቤዛ ልገዛ ነው መንገድ እየሄደች ያገኘኋት። ከዛ ሰላም ተባባልን። የሆነ ሱቅ ወርቅ የምትባላለች የሆነ እቃ ገዛሁኝ ለልጄ፣ ወደዛ ዶሮ ምናምን ልልክ ሽንኩርት ገዛ። ከዛ እንተዋወቅ ተባልን፣ ተዋወቅ። ከዛ ለሰፈሬ ሰዎች እንኳን ለክርስቲያኖች ድሮ እኮ አማሌል ነው ማቃት እዛ ሰፈሯ እያልኩኝ ነው። ለምን አብልጬ ወደ እሷ እንትን ስላልኩ ሌላው እንዳይቀና በዛው አብረን ተጓዝን። ስንጓዝም እግዚአብሔር ይመስገን በመልካም ነው የተጓዝነው። እሷም እየጸለየችልኝ እኔም እየጸለኩላት በቃ ይሄ አብሮ አደግ አለ አይደል? ከልጅነት እንደተዋወቅን አይነት እየሆንን ተጓዝን። በመሀል በማላስብበት ሰዓት ልጠይቃት ብዬ ስመጣ ወድቅ ያለው እኮ እጄን እንደዚህ ምናምን አለች። ታሽቻለሁም ይኸው እንዲህ ሞኛለሁ። በቃ ከፋኝ፣ ለጊዜው ተሰማኝ። አይዞሽ ጽግዬ ትጅኛለሽ ምናምን አልኩና አጥናንኋት። መጥቼ ጠይቃታለሁ። በመሀል ደግሞ ባላሰብኩበት ሰዓት እቤት ውስጥ ወደቀች። ሆስፒታልም ገባች። የአማኑኤልን ስልክ ወሰድኩ። እባክህ አማኑኤል አይኗን ልያት፣ በፍጹም አያስገቡም አታስቢ፣ ደህና ነች እያለ ያጥናናኛል። ሆስፒታልም ከቆይታ በኋላ መጣች። ስትመጣም ሌሊት የሚያድሩት የሕክምና ባለሙያዎች ተቀጠሩ። ቀን የምትውለው ሴት ተቀጠረ፣ ሶስት ሰው ቀጠረ ማለት ነው። በዛም ጊዜም ኮሮናም ብኖር እኔ ምንም ነገር አልቀርም እመጣለሁ። ትራንስፖርት ላይ ወጥቼ አላቅም፣ ርቀት ሄጄ አላቅም። ግን እዚህ ቤት ምን ማን ይመጣል? ያው እነዛም የጤና ባለሙያ ናቸው፣ እሷን ነው የሚያስታምሙት። ከምንም ንክኪት የለኝም እላለሁ፣ እመጣለሁ፣ አያታለሁ። ምግብም ይዤ ስመጣ ይሄን ያህል የምትበላ አይመስለኝም። ንግግሯ ሁሉ ይለያል። እኔ ዝም ብዬ አለቅሳለሁ። በቃ ማልቀስ ነው ስራዬ። ከዛ ከዕለታት አንድ ቀን ጸዳል አለችኝ። አቤት። ደሙ በጉበኑ ነው እምለኝ ጌታ፣ ደሙ በጉበኑ ላይ ይለኛል አለችኝ። ጌታ ተባረክ፣ ስለተናገርካት ተባረክ ብዬ እግዚአብሔርን አመሰገንኩ። ከዛ የሆነ ምግብ ሰርቼ ሳመጣ አሁን ወደ ልቦናዋ እየመለሰች ነው። ኮሮና በዛበት አልበላም ያን ምግብ አለች። ሌላ ይሰራ ሳልናገር ማልፈው ደግሞ ማላልፈው ጥሩ ወንድም አላት። በእውነት እግዚአብሔር ይባርከው፣ ቀሪ ዘመኑን ይባርከው።
አሜን።
ያ ምግብ ሄጄ ላምጣላት አለኝ። አንተም አትሄድም፣ ያቺ ልጅ የልጅ እናት እሷ ይዛላት ትንዳልኩና እሷ ከኔ ጋር ገባች። ለምን እዚህ ደርሼ ደግሞ መመለሱ ስለከበደኝ ይሄንንስ መናገሯ በቃ ብታውቅ አይደል አይምሮዋ በቃ ወደ አይምሮዋ ተመለሰች እያልኩ ዕለት በዕለት በፊት የሳተችውን ነገር አይምሮዋ ዙሮዋን እየዞረ በአልጋ ዙሮ አንዴ እንትን ጁስ ያጠጣታል፣ አንዴ የሆነ ነገር ለስላሳ ያጠጣል። የሚያደርገው ወንድሜ ሞቶብኛል። እንደሱ አይነት ጸባይ ያለው ሰው ነው። ባረኩት በቃ የእህቱ ፍቅር እያሳየኝ ስለሆነ ስባል ስባል እግዚአብሔር ምን አረገኝ? እግዚአብሔር እኮ መልካም ነው። እግዚአብሔር እኮ ለእኔ መልካም ነው። በዳበር እየሄደች ሰው እንትኑን እየገፋ እግዚአብሔር እኮ ለእኔ መልካም ነው። ጸዳለ ምን በደለኝ? እግዚአብሔር እኮ ለእኔ ጽግዬ እምነትሽ አድኖሻል፣ በቃ ትድኛለሽ አንቺ። አንድ ቀን ትሞታለች የሚል ውስጥ የለም። በማየው ሁኔታ አስፈራል። ጌታን በመታመኗ እንደምታልፍ በቃ ይገባኛል። በቃ ስል ጌታ ሆይ አንተ ዘመን የምትጨምር አምላክ ነህ። እሷም ታምናሃለች። እኔ እንዲህ አይነት እምነት ላይኖረኝ ይችላል። ጌታ ሆይ እንደ እምነቷ አድርግላት፣ እንደ እምነቷ አድርግላት። እግዚአብሔር ሆይ ደግሞ ይሄን ልጅ ባርክላት። ይሄ ወንድ ልጅ ሳይሆን እንደ ሴት ልጅ ነው ያስታመማት። አማኑኤልን እግዚአብሔር ሆይ ባርከው። በቃ ይሄ ነው። እግዚአብሔር ሆይ ባርከው። በቃ ይደንቀኛል፣ የሱ የማደርገው ነገር ይደንቀኛል። በቃ በኋላም የበሰለ ምግብ ይዞ ይመጣና ይሄን ብይ ይላታል። የሚያደርገው ነገር ሁሉ ውስጤ ይገባል። ልጁን እግዚአብሔር አሁንም እጥፍ እጥፍ ይባርከው። የዘላለም አምላክ ልጆቹ ይባረኩ።
አሜን።
ከዛ ስልስል ቁጭ ብላ መቀመጥ ሁሉ ወደ አይምሮዋም ተመለሰ። ጤነኛም ሆነች፣ መራመድም ጀመረች። ተደነኩኝ በእግዚአብሔር ስራ። አይ አምላክ ለታመኑ አንተ ታማኝ ነህ፣ ባንታመንም አንተ ታማኝ ነህ። በቃ ስለ አምላኬ መደነቅ ጀመርኩኝ፣ መደነቅ ጀመርኩኝ። በጣም የምቀርባቸው እንትኖች አንድ ጓደኛዬ ነበረች። እንዲህ በእምነቷ እኮ ወርቃ ዳነች፣ አይገርማችሁም? አይገርማችሁም እላለሁ። በቃ የእግዚአብሔር ስራ ለካ እኛ አባት ብለን ስንታመን እሱ ታማኝ ነው። አዳናት እኮ። ብዙዎቹ ሞቷን ሊጠብቁ ይችላሉ፣ እግዚአብሔር ግን እጇን ያዘ እያልኩኝ ይኸው ጤነኛ ሆና እንደ ልብ መራመድ ጀመረች። አልፋም እኔ ቤት መምጣት ጀመረች፣ church መሄድ ጀመረች።
አሜን።
በቃ በመሆነ ሁሉ እያስደነቀኝ አባቴ ስሙ ይባረክ ለዘላለም፣ ክብሩን እሱ ጠቅልሎ ይውሰድ።
አሜን አሜን።
እና አንቺም እድለኛ ነሽ፣ እናትሽን ተመልሰሽ በህይወት ማግኘት። እንደ ጠላት ዛቻ ልለያችሁ ነበር። የዚህንም ልጅ ልፋት ከንቱ አልሆነም። እግዚአብሔር የካሳ ጊዜ ሆነለት።
አሜን።
ይሄው እናቱን አይቶ ጠግቦ፣ እውነት ነው። እኔ እንዲህ አይነት ልጅ በህይወቴ አይቼም አላቅም፣ በፍጹም አይቼ አላቅም። ረቂቅዬ እንደ አማኑኤል አይነት ልጅ እኔ አይቼ አላቅም፣ በማንም ቦታ አይቼ አላቅም። ግን እግዚአብሔር ይባርከው፣ ዘመኑ ይባረክ። ይሄ ያስደንቀኛል። እና የምቀርቧትም ጎረቤቶች በጣም እግዚአብሔር ይባርካችሁ፣ ሁሉንም ይባርካቸው። አመለጠች። ጽጌ ደግሞ አትሞትም፣ ገና በህይወት ትኖራለች።
አሜን።
የአምላኳን ማዳን ትናገራለች። ስራ አላት።
አሜን።
አዎ፣ በእምነቷ የጠናች ሴት ናት።
አሜን።
የወንጌል አርበኛ ናት።
እውነት ነው።
በዚህ ወዳታለሁ። እውነቴን ነው። እንዲህ በጌታ ቀልድ የለም። እግዚአብሔር ይመስገን ይሄን ላደረገልን፣ የእግዚአብሔርን እውነት ደግሞ እንደዚህ ለመናገር ላበቃን አምላካችን ክብሩን እሱ ጠቅልሎ ይውሰድ። ክብር ለሱ ብቻ ይሁን።
አሜን።
የማይታሰብ የማይታለም የማይሆን ነገር ነው እግዚአብሔር ያደረገው። ለዚህ ቤት እግዚአብሔር አለ። ለወደፊትም ያደርጋል። አሁንም አድርገዋል። ጽጌዬ ከሞት ነው የተነሳችው። እኛ አላዘር ጌታ ኢየሱስ ከሞት አስነስተዋል። እኔ ጽጌዬን እንደ አላዘር ነው ጌታ ያስነሳት፣ ከሞት ያስነስቷታል። ሰው ከሳተ በኋላ አስከሬንም እኮ መናገር ነው የሚያቅተው አይደል? እሷም ስታለች፣ እንደ አላዘር አንስቷታል ጌታ።
እግዚአብሔር ይመስገን።
አሜን።
ጌታ ይባረክ።
አሜን።
እስቲ በውስጥሽ ያለውን መልእክት የሆነውን ነገርም እንድታስተላልፍ ይፈልጋለሁ። በዚህ ውስጥ መቼም የእግዚአብሔርን ክንድ አይተሻል እና በዚህ ሰዓት ደግሞ ይሄንን ፕሮግራም የሚከታተሉ ሰዎች በብዙ ተስፋ መቁረጥ ውስጥ ሊሆኑ ይችላሉ። በየቤታቸው ልክ አሁን እንዳልሽው ያልተቀበረ ሬሳ ይዘው የተቀመጡ ሊኖሩ ይችላሉ። እግዚአብሔር ደግሞ በአንድም በሌላም ይናገራል፣ በአንድም በሌላም ይሰራል። የእግዚአብሔር የፈውስ አመጣጡ ብዙ ነው። እንግዲህ እኛ ቤት በእንዲህ መልክ መጥቷል፣ ሌሎች ጋር ደግሞ በሌላ መልክ ይሄዳል እና እንደው በተለያየ ሁኔታ ላሉ ሰዎች እስቲ ካየሽው እውነት ስትነሺ ምን ትያለሽ? ምን መልእክት አለ በውስጥሽ? ምን አለፈ? ይሄ ጽጌዬ ጋር የሆነው ነገር ምን አስቀረ አንቺ ጋር?
እኔ የማስተላልፈው አልጋ ላይም ታሞባቸው ለሚያስታምሙት፣ በብዙ ችግር ውስጥ ያሉት፣ መቼም እንቆቅልሽ አለ። በዓለም ሳላችሁ መከራ አላችሁ ይላል። እኔ ዓለምን አሸንፌያለሁ እናንተም ታሸንፋላችሁ ይላል ቃሉ። እግዚአብሔር ይመስገን። ማንኛውም በጌታ ጠንቶ እያመሰገኑ መበሳጨት ሳይሆን አምላክ ይሄን እንቆቅልሽን ይፈታል ብለው በጌታ ታምነው እንዲኖሩ ነው። በቃ እሱ ያለው ይሆናል። እሱ ያለው ይሆናል። እሱ ትክክል ነው። በሚያደርገው ነገር ሁሉ ስህተት የለውም። አምላክ ታማኝ ነው ብለው በአምላካቸው እንዲደገፉ መክራቸዋለሁ።
አሜን። እግዚአብሔር ይባረክ።
አሜን።
እንግዲህ እግዚአብሔር አምላክ አንቺንም እንዲሁ ምልክት ስላደረገ ጉልበት ስለሆነሽ ጎኗ እንድትቆሚ፣ ለዚህ እውነትም ደግሞ እግዚአብሔር ስላመነሽ፣ እግዚአብሔር ሲያምን እኮ ነው አይደል ከኛ ባልሆነ ግን ከሱ በሆነ ስፍራ ሲያኖረን። ስለዚህ እግዚአብሔር ስሙ ይባረክ። እንኳን ጌታ አንቺንም ረዳሽ፣ ያንን ጊዜ አብረሽ በታማኝነት አሳልፈሽ እንደገና ዛሬ ላይ አብረን እንደዚህ የጌታን ስራ እንድናወራ ትልቅ መታደል ነው። ቀላል አይደለም። እኔ ከእናንተ ስሰማ በጣም ውስጤ መደነቅ ያልፋል። ብዙም እየተማርኩባችሁ ነው። ምክንያቱም ህይወት እኔን የሚወስደኝን ቦታ አላውቀውም፣ ማጋ እንደምቆም አላውቀውም፣ ለማን እንደምሆን ምንም አይነትን ነገር ሳልጠብቅ ከሰው ጋራ እንዴት ነው የምቆመው የሚለውን ስትናገሩ እሱን ነው ማሰብ ያለሁት። ስለዚህ እግዚአብሔር ይባርካችሁ ማለት እወዳለሁ። ተባረኩ። እንግዲህ ደግሞ በሌላ ጊዜ እግዚአብሔር በሚያደርገው ድንቅ ነገር ደግሞ መልሰን እንገናኛለን ማለት ነው። ተባረኪልኝ። ተመልካቾቼ ወደ ፕሮግራሜ ፍጻሜ እየመጣሁኝ ነው። እንግዲህ በመጨረሻ ወይዘሮ ጽጌ፣ እናቴ ጽጌ በመጨረሻ የምታስተላልፈው ነገር ካላት ወደ እሷ ሄድና ከዛ የፕሮግራማችን ፍጻሜ ይሆናል። እንደው በመጨረሻ ሰዎችን ከማመስገንሽ በፊት ማለት የምትፈልጊው ነገር ካለ፣ ብናገር የምትይው፣ ባይቀር የምትይው ነገር ካለ ለእሱ እድል ልስጥሽና ሰዎችን አመስግነሽ እንጨርሳለን።
ባይቀር የምለው ነገር ቢኖር በሕይወት እስካለን ድረስ አይደለም ክርስቲያኖችን ብቻ አሕዛብንም መርዳት እንዳለብን በምንችለው መንገድ በምንችለው አቅም እግዚአብሔርን በመፍራት የታይታ ሳይሆን በትክክለኛ እንድንረዳ እንድናስተውል አለብን ብዬ እላለሁ።
ጥሩ መረዳዳት ጥሩ ነው፣ እውነት ነው። ግድ ክርስቲያን መሆን የለበትም። እጃችንን ልንዘረጋለት፣ ጊዜያችንን ልንሰጠው፣ ገንዘባችንን ልንሰጠው የሚገባው ሰው ግድ በክርስቶስ ሆኖ አዎ ጌታን መሰበክ አለበት።
ጌታንም በዛው ኧረ ዋናው እሱ ነው። እኔ አንድ ነገር አለኝ፣ እንደውም ስለ ጌታ መስክሬለት በጌታ ወይ ህመሙ ምናምን ድኖ ጌታን የማመሰግን ከሆነ ባልመሰክርለት ብጠፋ ይሻላል እላለሁ። እንደዚያ ይሄ ነገር አለ ውስጤ።
መልካም ነው። ያው የምናደርገው ነገር ሁሉ ለእግዚአብሔር ክብር አድርጉት ስለሚል የምናደርገውን ነገር ሁሉ ለጌታ ክብር ልናደርግ ግድ ይለናል። በምናደርገው ነገር ውስጥ ሁሉ ደግሞ የክርስቶስን አዳኝነት መናገር ማሳየት አለብን ነው። ያው ተግባራችን ይናገራል፣ እንደገና አፋችንም ይናገራል እና ያንን እያልሽ ነው ማለት ነው። እኔም ለተመልካቾቼ ይህንን ማለት እወዳለሁ። እንግዲህ ባለንበት ምድር በየትኛውም ዓለም እንኑር ለሰው ልጆች ሁሉ ሰው ለሆነው ሁሉ መልካምን ማድረግ መልካም ነው። በመቀጠል ደግሞ ክርስቶስን ለማያውቅ ሁሉ የሚበላን የሚጠጣን ወይም የሚያስፈልገውን አቅም ያጣበትን ነገር ከረዳን በኋላ የክርስቶስን እውነት በቃላችንም ልንነግረው በሕይወታችንም ልናሳየው ይገባል እና እግዚአብሔር ይባርክሽ ስለ ምክርሽ። እንግዲህ እስቲ በመስተመጨረሻ ልትዩ የምትፈልጊው ነገር ካለ፣ ማለት ልታመሰግኛቸው የምትፈልጊያቸው፣ ብዙ ስም መጥራት ብዛት ስለሚኖረው ከባድ ነው፣ ግን ከፋፍለሽ ማድረግ ትችያለሽ። እንደ ቤተሰብ በክርስቶስ ያገኘሻቸው ወገኖች፣ ጓደኞችሽን በቅርብ በሩቅ ሳይመጡ በጸሎት በሀሳብ አብሮሽ የቆሙ ብዙ ናቸው እና እድል አግኝተው ደግሞ ጎንሽ የቆሙ አሉና እስቲ ማመስገን ለምትፈልጊያቸው እድል ልስጥሽ፣ አመስግኝ።
እንደ ቤተሰብ ልጄን አማኑኤልን እጅግ አመሰግነዋለሁ። እጅግ በቃ የሆነ ሰፊ ትከሻ አለው። እኔ እንኳን የኔ ትዕግስት ባል ደቅኜ እስከምሞላ ማልጠብቅ ሴት አላደርገውም። የእሱ ትዕግስት ከዚህ እስከዚህ ስለማይባል ምንም ልከፍለው ማልችል ብከፈልም ዋጋ ለእሱ አይገኝለትም ከእግዚአብሔር በታች። እጅግ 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 አመሰግነዋለሁ።
ባርኪው።
አዎ፣ እግዚአብሔር ዘመኑን ሁሉ ይባርክ።
አሜን።
እግዚአብሔር በዘመኑ ሁሉ እግዚአብሔርን የሚሰማ፣ እግዚአብሔርን የሚያደምጥ፣ የእግዚአብሔርን ድምፅ የሚለይ፣ በእውነት እግዚአብሔርን የሚፈራ ዘመኑ በእግዚአብሔር ቤት የሚያልቅ ይሁን።
አሜን።
በቃችን ነው። እኔ እንደው ብዙ ስመርቆ የሚወሰድበት ይመስለኛል እላለሁ። ልቤን ያውቋል እግዚአብሔር። የሰራልንን ልባችንን ዚፕ የለው በዚፕ ከፍቼ ልይ የማይል እግዚአብሔር ስለሚያይ እግዚአብሔር አምላኬ ይባርኮ፣ ዘመኑ ይባረክ።
አሜን።
እግዚአብሔርን በመፍራት፣ እግዚአብሔርን በማክበር፣ በማድመጥ፣ ድምፁን በመለየት፣ በቤቱ በመኖር እድሜ ዘመኑ በቤቱ ይለቅ።
አሜን።
ይህንን እላለሁ።
አሜን።
ይህንን እላለሁ። ይህንን እላለሁ።
እሺ፣ ቀጥይ። ሌሎች የምታመሰግኛቸው?
በአካባቢ በጎረቤት ደግሞ በአካባቢ ባለሁበት ግቢ ውስጥ ያሉት ክርስቲያኖችንም ሆነ አሕዛቦችን እግዚአብሔር ይባርካቸው። ያልጠየቀኝ የለም፣ ያላየኝ የለም። እንደገና ደግሞ እንደ ክርስትናም ቀርበው ያልዳሰሰኝ የለም፣ ዳይፔር ያላሰረ የለም፣ ያላጎረሰኝ የለም። ስለ እውነት እኔን ተሸክመውኝ ከኔ ጋር ያሳለፉት ብዙ ናቸው። ስም ዝርዝር ውስጥ ባልገባ አንዱን ጠርቼ አንዱን እንዳላስቀር እንዳሉ ጌታ ኢየሱስ ይባርካቸው። ዘመናቸው ይባረክ። ቀሪ ዘመናቸው ይባረክ። ልጆቻቸው ይባረኩ። ትዳራቸው ይባረክ። የዘላለም አምላክ እግዚአብሔር እድሜ ዘመናቸው በጌታ ቤት እንዲያልቅ እርዳቸው።
አሜን። አሜን። እግዚአብሔር ይመስገን። እኔም እንግዲህ ከአንቺ ጋር
በቤተ ክርስቲያን
እሺ፣ ቀጥያ አንድ ላይ ጠቅልለሽ።
በቤተ ክርስቲያን ደግሞ በአጠቃላይ ጉባኤን ሁሉ አመሰግናለሁ። ከፓስተሩ ጀምሬ እስከ ታች እስከ ናታኔ አገልግሎት ያልጠየቀኝ የለም፣ ያልጸለየልኝ የለም፣ ያላለቀሰ የለም። እግዚአብሔር አምላኬ ዘመናቸውን ይባርክ፣ ዘመናቸው ይባረክ፣ ህይወታቸው ይባረክ፣ እድሜ ዘመናቸው በእግዚአብሔር ቤት ይለቅ።
አሜን። አሜን። ጨርሽ።
እንግዲህ አንቺን እንደ ልጅ ልጅነትሽ ከአማኑኤልን ብቻ አይደለም፣ ብዙ ተጨንቀሽ፣ ብዙ ከዶክተሮች ጋር ተነጋግረሽ፣ ብዙ ነገር ነፍሴ መለስ ስል እያነጋገረች ነው ይሉኛል። ከዛ በኋላ ደግሞ ህይወቴን ስታለሁ ብዙ ነገር ሆነዋልና ዘመንሽ ይባረክ።
አሜን።
አሁን እንኳን እኔ ለመጠየቅ ልጆችሽን እንድትናርግሽ ለእግዚአብሔር ሰጥተሽ የመጣሽው ለእኔ ብለሽ ነው። ስለዚህ እግዚአብሔር አምላኬ ብዙ እንዳለ ያውቃለሁ። ብዙ የምታስቢያቸው ያልደረስሽባቸው ነገሮች አሉና ያንን ጌታ ይድረስልሽ። ብዙ ነገር ብዙ ሀሳብ እንዳለሽ በእውነት ብዙ ነገር እንደምታስቢ ያውቃለሁ። ነገር ግን አቅምሽ ያልደረሰበት እግዚአብሔር ቀድሞ ይድረስልሽ፣ ሀሳብሽን ይሙላልሽ። እግዚአብሔር አምላኬ በዘመንሽ ሁሉ አገልግለሽ እንድታልፊ ነው የምለምነው።
አሜን።
በዘመንሽ ሁሉ ደቂቃና ሰኮንድ ሳትሰረቅብሽ እግዚአብሔርን አገልግለሽ እለፊ። ልጆችሽ ይባረኩ። ልጆችሽ በሰው ሀገር ያሉት በመልካም አርአያ ለሁሉም አርአያ እንዲሆኑ ለሀገሪቷ፣ ለምድሪቷ፣ ለዓለም አሳልፌ የሰጠው ለእግዚአብሔር እነሱን አደራ። ባለቤትሽ ይባረክ። አሁን ፈቅዶልሽ ብቻሽን የላከሽ ባለቤት ደግሞ የቤት ራስ ነውና ይህንን አደረገ ጌታ ይባርኮ። ባለበት ስፍራ ዘመኑን ይባርክ፣ ጤናውን እድሜውን ይባርክ። ዘመናችሁ ሁሉ የተባረከ ይሁን። እድሜያችሁ ቀሪ ዘመናችሁ ሁሉ በእግዚአብሔር ቤት ይለቅ ነው የምለው።
እግዚአብሔር ይመስገን። የምታለቅሽው ለጌታ ክብር ስለሆነ ምንም አይደለም። እግዚአብሔር ስሙ ይባረክ። እኔንም ይሄንን እድል እግዚአብሔር ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ብንኖር ለጌታ እንኖራለን፣ ብንሞትም ደግሞ ለጌታ ነው እና ትልቁ ነገራችን ግን ትውልድ በእኛ ውስጥ ክርስቶስን አይቶት ያልፍ ዘንድ፣ በቤታችን ክርስቶስን አይቶት ያልፍ ዘንድ፣ በምንኖረው የህይወት ዘመናችን ሀብታችንን አይደለም እውቀታችንን ብቻ አይደለም፣ ከምንም በላይ የላቀውን ክርስቶስን ትውልድ አይቶት ያልፍ ዘንድ እግዚአብሔር ያንን ምልክት አድርጓል በቤታችን። ያ ነው ደግሞ ጥማታችንም እና እግዚአብሔር ይመስገን። እኔ ደግሞ ሁሉንም ልጆች ወክዬ አንቺን አመሰግናለሁ። መሐመድን፣ መሐሲንን፣ ራሴን፣ አንተነን፣ አማኑኤልን፣ አንቺን ደግሞ አመሰግናለሁ ዘመንሽን ስለሰጠሽን፣ እድሜሽን ስለሰጠሽን፣ ያለሽን ሁሉ ሰጥተሽን በዘመናችን በዘመንሽ እኛን ስላሳደግሽ እግዚአብሔር ይባርክሽ። የተወሰነውን ዘመንሽን ብቻሽን ያሳደግሽን ቀላል አይደለም። እግዚአብሔር ያንን ቆጥሮ እንደገና እድሜ እንደጨመረልሽ አምናለሁ። ከዚህ በኋላ በልጅ ልጅ የምትደሰችበት ዘመን ይሁንልሽ። የልጅ ልጆችሽን ምርቃት፣ የልጅ ልጆችሽን ጋብቻ የምታይበት፣ በፍሬ ተባርከው የምታይበት ይሁንልሽ። እግዚአብሔር የእድሜ አምላክ ነውና ያንን እላለሁ። በጣም ነው የምንወድሽ። የሆንሽውን ሁሉ የሆንሽው ለኛ ነው። የተቆጣሽው እንዲሁም የደከምሽው ሁሉ የሆንሽውን ሁሉ ለኛ ነው። ዛሬ የሆንነውን እንድንሆን ነውና እግዚአብሔር ለዘላለም ዘመንሽን ይባርክ። በጣም ነው የምንወድሽ። እንደ ረቂቅ ደግሞ በጣም ነው የምወድሽ። ምክንያቱም እችን አጋጣሚ ወስጄ ለራሴ ማድላት ስላለብኝ ማለት
ነው። እኔ እኮ አውቃለሁ፣ ጓደኛዬ ናት፣ ልጄ ናት። አይኪ ልጄ ናት፣ አይኪ ጓደኛዬ ናት። ሁሌ ነው የምለው፣ ምክሮችሽ ሁሉ ሁል ጊዜ ትዝ ይሉኛል። በቃ ሁሌ እኔን ተረድተሽ የኔነቴን እኔን ተረድተሽ እንዴት ነው የኔን ጸባይ ተረድተሽ በጸባዬ ነበር የምትመክሪኝ። ስለዚህ እንደምትወጂኝ አምናለሁ።
እግዚአብሔር ዘመንሽን ይባርክ።
አሜን። ጌታ ኢየሱስ ይባርክ።